ይኸውላችሁ፣ ብዙዎቻችሁ አሁን በምታገኙት income ባላችሁ ስራ ደስተኛ ያልሆናችሁበት ምክንያት ሰነፍ ስለሆናችሁ ሳይሆን የተሻለው የትኛው ነው የሚለውን መምረጥ ስላልቻላችሁ ነው። Financial freedom ወይም የተሻለ income ማግኘት የሚባለው የረጅም ጊዜ መንገድ ሊመስል ይችላል። ግን ምን ያህል ጊዜ ይወስዳል የሚለውን decide የሚያደርገው ወደዛ ቦታ ለመሄድ የምትመርጡት ተሽከርካሪ ነው። አንዳንዶቻችሁ እየመረጣችሁት ያለው ተሽከርካሪ ያረጀ፣ ረጅም ዓመት የቆየ፣ ሩቅ መንገድ የማያስኬድ ነው። So የግዴታ እዛ ቦታ ላይ ሊያደርሳችሁ የሚችል አዲስ ተሽከርካሪ ያስፈልጋችኋል። So ዛሬ ብሎ የምናደርገው ኢትዮጵያ ውስጥ በአሁኑ ጊዜ በከፍተኛ ሁኔታ ተፈላጊነት ያላቸውን ሙያዎች እነግራችኋለሁ። እነዚህ ሙያዎች አሏችሁ ማለት እናንተ focus አድርጋችሁ መስራት ከቻላችሁ financial freedom የሚባለውን ቦታ በፍጥነት መድረስ ትችላላችሁ። እስከ መጨረሻው ቆይታችሁ ደግሞ ለምታዳምጡ ሰዎች እዚህ ቪዲዮ ላይ mention ከምናደርጋቸው ስራዎች መካከል በአንዱ የእኛም company ሰው ስለሚፈልግ apply ማድረግ ትችላላችሁ። የትኛው ነው የሚለውን አብረን እናያለን። ለማታውቁ ሰዎች ዮናስ ሞ እባላለሁ። ዮናይል ኮሚኒኬሽን የሚባል ከ25 በላይ ሰራተኞች ያሉት የ communication marketing agency run አደርጋለሁኝ። እንዲሁም full time content creator ነኝ። ዩቲዩብ ላይ ቁም ነገር ለማየት የምትመጡ ሰዎች ከሆናችሁ subscribe በማድረግ family ሁኑ። የመጀመሪያው high demand skill AI specialist ነው። Guys፣ የ AI እድሜ ላይ ደርሰናል። ኢንተርኔት፣ social media ዓለማችንን እንደቀየረው አሁን ደግሞ AI completely ይቀይረዋል። ኮምፒውተር ያለው ሰው AI ን ተጠቅሞ የሆነ ስራ ማቅለል ከቻለ ዓለም ላይ ተፈላጊ የሚባል ሙያ ነው። እመኑኝ፣ እኔ እንኳን በራሴ company AI ን በመጠቀም repetitive የሆኑ የሚደጋገሙ ስራዎችን minimize የሚያደርግልኝ ሰው እፈልጋለሁኝ። ሌላው ዓለም ላይ ብዙ ስራዎች በ AI ነው take care እየተደረጉ ያሉት። Customer support ብትሉት፣ data analyze ማድረግ፣ document ኦችን process ማድረግ፣ customer support፣ እንዲህ አይነት ስራዎችን take care እያደረገ ያለው AI ነው። እኛ ሀገር ላይ ድርጅቶች፣ በተለይ ደግሞ ቴክኖሎጂ ላይ የሚሰሩ ድርጅቶች አሁን ላይ ነቅተዋል AI ምን ያህል important እንደሆነ። So የግዴታ developer መሆን አይጠበቅባችሁም AI specialist ለመሆን። Already open source AI ዎች አሉ። እነዚህ AI ዎች already for free ሰው access ማድረግ የሚችላቸው ናቸው። እናንተ እሱን በመጠቀም ለሆኑ ድርጅቶች AI ን በመጠቀም process ኣቸው ላይ impact ማምጣት የምትችሉ ከሆነ ከፍተኛ ተፈላጊነት አለው። ለምሳሌ ምን አይነት ስራዎች ልታግዙ ትችላላችሁ ከተባለ የመጀመሪያው AI automation እንለዋለን። Automation ማለት አንድ ስራ repetitively ከሆነ፣ በተደጋጋሚ የሚሰራ ከሆነ office ውስጥ ያንን ስራ ሰው involve እንዳያደርግበት ማድረግ ሊሆን ይችላል። ለምሳሌ document processing ሊሆን ይችላል። አንድ ሆስፒታል ነው እንበል። ሆስፒታሉ ከካርድ ክፍል ወጥቶ ዶክተሩ ጋር ከገባ በኋላ ዶክተሩ ስራውን እንደጨረሰ ያ ካርድ store የሚደረግበት ቦታ ይኖራል። Right? So የኮምፒውተር system ያላቸው ሆስፒታሎች ይኖራሉ፣ የሌላቸውም ይኖራሉ። So AI ላይ የሚሰራ ሰው ምን ሊያደርግ ይችላል? ያ ካርድ ከሆስፒታል reception ኑ ወጥቶ ዶክተሩ ጋር እስኪገባ ድረስ፣ ከዶክተሩ ወጥቶ ደግሞ ካርዱ እስኪቀመጥ ድረስ ያለውን process automate ማድረግ ይቻላል። ሰው እንዳይገባበት ማድረግ ይቻላል። ምናልባት ካርድ ለማመላለስ፣ ሰዎችን ለመጥራት እዚህ እዚህ መሀል ሰዎችን involve ማድረግ ሊያስፈልግ ይችላል። አሁን በ traditional ኡ መንገድ AI take care ሲያደርገው ግን አንዴ information ኑ ይገባል፣ ራሱን process አድርጎ መጨረሻ ላይ አንድ ቦታ ያስቀምጣል ማለት ነው። እንዲህ አይነት በየ company ው repetitive የሆኑ በድግግሞሽ የሚሰሩ ስራዎች አሉ። ሌላው በ AI ልትሰሩት የምትችሉት ነገር AI thumbnail design ነው። ተመልከቱ፣ አሁን ላይ AI tool ኦች መጥተዋል። ለምሳሌ Photoshop AI tool አለው፣ Canva AI tool አለው። እነዚህም በመጠቀም ዩቲዩብ ላይ የምትመለከቷቸው fancy thumbnail ኦች አሉ አይደለ? አብዛኞቹን አሁን ላይ ዲዛይን እያደረጋቸው ያለው AI ነው። Image ሰጡታላችሁ፣ inspiration ሰጡታላችሁ፣ ወይም sketch አድርጋችሁ ሰጡታላችሁ። ቆንጆ የሆነ illustration design ማድረግ ይችላል። ይሄ አሁን ላይ game changer ነው። ብዙ ዲዛይነሮች ይህን understand ስላላደረጉ ከገበያው push ተደርገው የሚወጡበት ጊዜ ይመጣል። AI አይደለም ስራውን የሚሰራው፣ AI ን የሚጠቀሙ ዲዛይነሮች ግን ከገበያ ያስወጧቸዋል። ሌላው human resource ላይ ሁሉም የሚቀጥር company በሙሉ CV ዎችን ይቀበላል። 1000፣ 2000፣ 400፣ 500 CV የሚቀበሉ company ዎች አሉ። የሰው ልጅ ነው ቁጭ ብሎ እያንዳንዱ CV እየተመለከተ የሚያሳልፈው፣ right? እናንተ ግን ሄዳችሁ no፣ ከዚህ በኋላ ይህንን AI በመጠቀም የሚመጡትን application ኖች በሙሉ process እያደረገ filter ያደርግላችኋል ብትሏቸው እመኑኝ ትላልቅ company ዎች ለመክፈል ፈቃደኞች ናቸው። ምክንያቱም human resource officer ላይ ወይም ደግሞ HR office ውስጥ ያሉ ሰዎች ሳምንታት ይወስድባቸዋል እሱን filter ለማድረግ። የሆነ AI ግን just like that በአንድ ቀን ጊዜ ውስጥ qualified የሆኑትን ሰዎች ማውጣት ይችላል። ይሄ already practice እየተደረገ እየተሰራበት ያለ ጉዳይ ነው። Even code ኡን ማግኘት ትችላላችሁ። እናንተ search ማድረግ ብቻ ነው የሚጠበቅባችሁ። ሌላው በ AI ልትሰሩት የምትችሉት ነገር የቪዲዮ ad ኦች ነው። አሁን ላይ ያያችሁ ከሆነ ጉግል ያወጣው Veo የሚባል tool አለ። ይሄ ቪዲዮ ነው generate የሚያደርገው። የሆነ ዝንጀሮ እያወራ content መስራት ትችላላችሁ። I know AI generated ይመስላል፣ ግን still ሰዎች እየወደዱት ነው። Still ሰዎች interact እያደረጉ ነው። የጉግልን ሌሎች AI tool ኦችን በመጠቀም የሚሰሩ ቪዲዮዎች አሁን ላይ social media ላይ trend እያደረጉ ነው ያሉት። So ይህን ማን ነው እየሰራው ያለው ካላችሁ ለሆነ AI ቁጭ ብሎ text የሚጽፍ፣ ያ text prompt ይባላል።
ቁጭ ብሎ text መጻፍ የሚችል ሰው generate የሚያደርጋቸው ቪዲዮዎች ናቸው። እነዛን ቪዲዮዎች በ production ደረጃ እንስራቸው ቢባል it's almost impossible በ AI መስራት የምትችሉትን ነገር። So ለ client ኦች ከምትሰሯቸው ቪዲዮዎች መካከል AI ቪዲዮዎችን በማስገባት ጥሩ የሚባል income generate ማድረግ ትችላላችሁ። AI ቀስ በቀስ completely የስራ landscape ኡን እየቀየረው ይመጣል። ዮናስ ምን አለ ትሉኛላችሁ? እዚህ ኢንዱስትሪ ላይ ቀድማችሁ መግባት ከቻላችሁ እመኑኝ የመጀመሪያው ተጠቃሚ ነው የምትሆኑት። ልክ ኢንተርኔት ላይ ቀድሞ የገቡ ሰዎች የመጀመሪያዎቹ ተጠቃሚዎች እንደነበሩ። ሁለተኛው ጥሩ income ሊያስገኝላችሁ የሚችለው ስራ ደግሞ faceless የሆነ YouTube channel ነው። የ YouTube audience ኢትዮጵያና ውጭ ሀገር ላይ ተበታትነዋል። Right? የእናንተ audience። So faceless channel ምን ማለት ነው? የሆነ topic ላይ፣ የሆነ specific niche ላይ የሚሰራ፣ directly ከ audience ኡ ጋር communicate የሚያደርግ content መስራት ነው። ለምሳሌ ለዚህ ጥሩ ከሚባሉት መካከል እኛ ሀገር ላይ faceless የሆኑ በጣም ብዙ የፖለቲካ ቻናሎች አሉ። እነዚህ ቻናሎች audience ኦቻቸው ውጭ ሀገርም አለ፣ እኛም ሀገር አለ። ሰውየው ድምፁን ብቻ ነው የሚጠቀመው። ከዛስ በኋላ script ኡን ይጽፋል፣ script ኡን ያነበዋል፣ ድምፁ ይቀረጻል። ለምስል ግን የተለያዩ image ኦች ይገቡበትና ይወጣል። So consistently መስራት ስለሚቻል፣ ምክንያቱም ኦዲዮ ብቻ ስለሆነ የሚቀረጸው፣ በየሳምንቱ everyday YouTube ላይ publish በማድረግ consistent የሚባል growth YouTube ላይ ማምጣት ይቻላል። Audience ኡ በተለይ ደግሞ ውጭ ሀገር ሆነ ማለት YouTube ከእያንዳንዷ content ላይ ማስታወቂያ ስለሚያስቀምጥ ጥሩ የሚባል income generate ማድረግ ትችላላችሁ። Personal brand build ለማድረግ ሊያስቸግር ይችላል። Faceless channel ን በመጠቀም ግን for sure ነው የምላችሁ ጥሩ income ታገኙበታላችሁ። So እንዴት ነው የምትጀምሩት የሚለውን ስናነሳ የመጀመሪያው ኢንዱስትሪ መምረጥ፣ የትኛው ሴክተር ላይ ነው የማወራው? ቢዝነስ ላይ ሊሆን ይችላል፣ ጤና ላይ ሊሆን ይችላል፣ relationship ላይ ሊሆን ይችላል። ምረጡ የትኛው ሴክተር እንደሆነ። እነዚህ ሶስቱ ግን ምንጊዜም evergreen ናቸው፣ ሁሌም ተፈላጊ ናቸው። ከዛ በመቀጠል የሚሆነው research ማድረግ ነው። Content ኦችን እኔ ከምን aspect ነው ሰዎችን ላስተምር የምፈልገው? Direct educator ነኝ ወይስ research ኦችን ነው የማሳየው? ለምሳሌ ይህን ውፍረት ለመቀነስ እንዲህ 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 አድርጉ የሚል content ነው የምሰራው ወይንስ research based የሆነ ነገር፣ እዚህ እዚህ ላይ የተሰራ ጥናት ይሄን ይላል፣ አስገራሚው የእንትን እውነታ fact based ነው የምሰራው? ይሄንን content ኣችሁን research ማድረግ ነው። ቀጣይ ቻናላችሁን create ታደርጋላችሁ። ቻናሉን create ካደረጋችሁ በኋላ የሚቀጥለው step የሚሆነው content ኦችን produce ማድረግ ነው። Content produce ስታደርጉ ምን ምን ነገሮች ያስፈልጉታል? የመጀመሪያው script writing ነው። Script ኡን ለመስራት AI መጠቀም ትችላላችሁ። እነ ChatGPT እና ሌሎች tool ኦችን መጠቀም ትችላላችሁ። At least information ከሌላ ቦታ gather አድርገው ያመጡላችኋል። አማርኛው እንኳን ጥሩ ባይሆን እናንተ ወደ አማርኛ translate ማድረግ ትችላላችሁ። Speaking of አማርኛ፣ ግዴታ ይሄ faceless channel አማርኛ መሆን አለበት ማለት አይደለም። Even በእንግሊዝኛ መስራት ትችላላችሁ። እንዴት ካላችሁኝ script ኡን በ ChatGPT ትጽፉትና የ AI voice መጠቀም ትችላላችሁ። ነፃ AI voice ኦች አሉ። ለምሳሌ ElevenLabs የሚባል AI tool አለ። ElevenLabs እናንተ script ከሰጣችሁት voice ያስመርጣችኋል። በህፃን ልጅ ይሁን፣ በሴት ይሁን፣ በትልቅ ሰው ይሁን ራሱ narrate ያደርግላችኋል AI ዩ። See, content create ማድረግ ቻላችሁ። ቀጣዩ step የሚሆነው ምንድን ነው? CapCut ወይም ደግሞ ሌሎች tool ኦችን፣ editing tool ኦችን በመጠቀም ያንን ኦዲዮ ወስዶ visual ኦችን መጨመር ነው። Because YouTube ላይ ስለሆነ publish የሚደረገው በአይን የሚታይ ነገር ያስፈልጋል። ይሄንም generate ለማድረግ ከሚወራው ነገር ጋር አብሮ ሊሄዱ የሚችሉ visual ኦችን በምን generate ማድረግ ትችላላችሁ? በ AI። ተመሳሳይ የ ChatGPT ን feature መጠቀም ትችላላችሁ። Midjourney የሚባል tool አለ image generate የሚያደርገው። እነሱን በመጠቀም ለቪዲዮ የሚሆኑ visual ኦችን generate ታደርጋላችሁ። ይህንን ወስዶ አንድ ላይ edit ማድረግ ነው። እዛው CapCut ላይ ታደርጉታላችሁ። Basic የሆነ editing ነው። ቀጣይ step ምንድነው? Thumbnail ኦችን design ማድረግ። Thumbnail ም ለመስራት ቅድም እንደነገርኳችሁ AI ን በመጠቀም thumbnail design ማድረግ ትችላላችሁ። አሁን full complete የሆነ content ኖራችሁ ማለት ነው። Process ኡ simple ስለሆነ በሳምንት ውስጥ በየቀኑ produce ማድረግ ትችላላችሁ። እንዲህ አይነት content YouTube ን ማስደንገጥ ነው። አንዱ content ምናልባት በጣም perform ላያደርግ ይችላል፣ ግን ከሆነ ጊዜ በኋላ በ volume produce ማድረግ ስትጀምሩ አንዱ የተሻለ perform ካደረገ በወር YouTube ላይ የምታገኙት income 1000፣ 2000፣ 3000፣ 4000 ዶላር እያለ ማደግ ይችላል። Because እነዚህ content ኦች viral የመውጣት እድላቸው እጅግ በጣም ከፍተኛ ነው። ሶስተኛው digital product መሸጥ ነው። እኛ ሀገር ላይ በጣም ጥቂት ሰዎች እያደረጉት ያሉት ነገር digital product ወይም information መሸጥ ነው። ይኸውላችሁ everywhere information ይሸጣል። ይሄ content information እየሸጠ ነው። መጽሐፍ information ነው የሚሸጠው። ዩኒቨርሲቲዎች information ነው የሚሸጡት። የሆነ ጉዳይ ላይ የተሻለ እውቀት ያላቸው ሰዎች የተሻለ እውቀት የሌላቸውን ሰዎች ያስተምራሉ። አበቃ። ምናልባት ይህን ቪዲዮ የምትመለከቱት ሰዎች የሆነ field ላይ either experience ይኖራችኋል ወይም ደግሞ ከሰዎች ቀድማችሁ ያወቃችሁት ነገር ይኖራል። እመኑኝ እናንተ የምታውቁትን ነገር ማወቅ የሚፈልጉ ሌሎች ሰዎች አሉ። ምን ማለት ነው? የ10ኛ ክፍል ተማሪ ያለውን የ maths እውቀት ስድስተኛ ክፍል ያለው ተማሪ ማወቅ ይፈልጋል። So የስድስተኛ ክፍል ተማሪ ፕሮፌሰር አይደለም የሚያስፈልገው፣ የሚያስፈልገው የ10ኛ ክፍል ጎበዝ ተማሪ ነው። ለሱ የሚጠቅመው እሱ ስለሆነ ማለት ነው። So ራሳችሁን እንደ 10ኛ ክፍል አድርጋችሁ አስቡት የሆነ field ላይ እና ወደኋላ ዞር ብላችሁ ስድስተኛ ክፍል ላይ ያለን ተማሪ ማስተማር እችላለሁኝ ወይ? ያንን ማድረግ ከቻላችሁ፣ ለዚህ መልሳችሁ አዎ ከሆነ digital product አላችሁ ማለት ነው። ይህንን digital product online በመሸጥ በጣም strong የሚባል ቢዝነስ መስራት ትችላላችሁ። Digital product አሁን ላይ የ multi billion dollar business ሆኗል። እኛም participate እያደረግን ነው። ሌሎችም creator ኦች participate እያደረጉበት ነው። So ይህንን product design ለማድረግ የምትሄዱባቸው step ኦች ምንድን ናቸው? የመጀመሪያው niche መምረጥ ነው ወይም ሴክተር መምረጥ ነው። Again አሁንም health ላይ ልትሰሩ ትችላላችሁ፣ relationship ላይ ልትሰሩ ትችላላችሁ፣ wealth ላይ ልትሰሩ ትችላላችሁ፣ fitness ሊሆን ይችላል፣ online business ኦች ሊሆኑ ይችላሉ። Anything እናንተ የምትችሉት topic ሊሆን ይችላል። ያንን topic መምረጥ ነው የመጀመሪያው ጉዳይ የሚሆነው። Competition ን ማስወገድ የምትፈልጉ ከሆነ በተቻለ መጠን specific ለመሆን ሞክሩ። ለምሳሌ እያዘጋጃችሁ ያላችሁት digital product አንድ ሰው 10 ኪሎ መቀነስ እንዲችል የሚያስችለው ከሆነ በጣም ብዙ ሰዎች አሉ weight loss ን train እያደረጉ እያስተማሩ ያሉ፣ right? So ከዛ competition ራሳችሁን ለመለየት በጣም specific ልታደርጉ ትችላላችሁ። እንዴት አድርጋችሁ ነው specific የምታደርጉት? የኔ product የሚሆነው ረጅም ሰዓት ስራ ላይ ለሚያሳልፉ ወይም ረጅም ሰዓት ቁጭ ብለው ለሚሰሩ ሰዎች ነው ብላችሁ ብታቀርቡት competition ኑን avoid ማድረግ ትችላላችሁ። ምክንያቱም እዛ ውስጥ ያሉ audience ኦች፣ ረጅም ሰዓት ቁጭ ብለው የሚሰሩ ሰዎች ያ product ለእኔ ነው የሚል ስሜት እንዲሰማቸው ስለምታደርጓቸው ከ competition ኑ ራሳችሁን መለየት ትችላላችሁ። ቀጣዩ step የሚሆነው idea ችሁን validate ማድረግ ነው። መሸጥ ይችላል ወይስ አይችልም የሚለው ነገር መታወቅ አለበት። ይሄን ለማድረግ ነው የምታደርጉት። የመጀመሪያው survey መውሰድ ነው። ከምታውቋቸው በዙሪያችሁ ካሉ ሰዎች መካከል መጠየቅ። ለምሳሌ weight loss ላይ ከሆነ ወይም ደግሞ ውፍረት መቀነስ፣ ክብደት መቀነስ ላይ ከሆነ የምትሰሩት፣ በዙሪያችሁ ክብደት መቀነስ የሚፈልጉ ሰዎች ካሉ ቆይ እንዲህ አይነት ቪዲዮ ባዘጋጅላችሁ፣ ምግብ እንዴት እንደሚሰራ የሚያሳይ፣ እንዴት exercise ማድረግ እንዳለባችሁ የሚያሳይ ቪዲዮ ብታገኙ ትገዛላችሁ ወይ ብሎ ጥያቄ መጠየቅ ሊሆን ይችላል የመጀመሪያው ጉዳይ። ሁለተኛው ደግሞ validate የምታደርጉበት way በነፃ offer ማድረግ ነው። Product ኡን develop ካደረጋችሁት፣ ቪዲዮም ከሆነ እናየዋለን format ኡ ምን ሊሆን እንደሚችል፣ ከተዘጋጀ በኋላ ያ product ይሄው በነፃ ተጠቀሙትና feedback ስጡኝ ብሎ ለሰዎች መስጠት ነው። ተጠቅመውበት እነሱ result ካገኙ validate አደረጋችሁት፣ ሌሎችም ሰዎች ተጠቅመው result ሊያመጡበት ይችላሉ ማለት ነው። ሶስተኛው step የ product ኣችሁን format መምረጥ ነው። Product ኡ በቪዲዮ መንገድ ሊዘጋጅ ይችላል፣ በ template መንገድ ሊዘጋጅ ይችላል፣ በ PDF way ልታደርጉ ትችላላችሁ፣ ወይም ደግሞ webinar፣ online event ኦች ሊሆን ይችላል። ለምሳሌ እያስተማራችሁ ያላችሁት ቤት ውስጥ የሚሰራ ጤናማ ምግብ አሰራር ከሆነ ይህንን ምግብ አሰራር በቪዲዮ መንገድ document ልታደርጉ ትችላላችሁ። ሁለተኛው ደግሞ በ PDF መንገድ እያንዳንዱን topic በጽሁፍ አድርጋችሁት ሰው እያየ እያስተካከለ እንዲሄድ ልታደርጉ ትችላላችሁ። ካልሆነ ደግሞ webinar የአንድ ቀን event አድርጋችሁት ሰው ሁሉ ወደዛ ቀን event ላይ መጥቶ directly ከእናንተ live እንዲማር ማድረግም ሊሆን ይችላል። So product ኡን በምን format ነው የማስቀምጠው የሚለውን decide ማድረግ ነው። So አሁን ሴክተር መርጣችኋል። Idea ውን validate አድርጋችሁታል ሰዎች እንደሚፈልጉት። ከዛ በኋላ decide አድርጋችኋል በምን format እንደምትሸጡት። Let's say ቪዲዮ ነው እንበል። አሁን የሚቀረው product ኡን develop ማድረግ ነው። Product ኡን develop ስታደርጉት module ሊያስፈልገው ይችላል፣ presentation ሊያስፈልገው ይችላል፣ asset ኦች ይኖሩታል ያንን ቪዲዮ produce ለማድረግ ማለት ነው። በዛ way product ኡን ካዘጋጃችሁት፣ አሁን እዚህ ላይ specific ልሰጣችሁ የምችለው tip የለም፣ ምክንያቱም የራሳችሁ እውቀት ስለሆነ productize እያደረጋችሁ ያላችሁት ማለት ነው። በዚህ way product ኡን design ካደረጋችሁት በኋላ ቀጣዩ step የሚሆነው ይህንን product አውጥቶ መሸጥ ነው። አሁን ጥያቄው እዚህ ጋር ነው። የት ነው ይህንን digital product የምሸጠው? ውጪ ሀገር ብትሆኑ ኖሮ ብዙ platform ኦች አሉ ይህንን product ወስዳችሁ መሸጥ የምትችሉባቸው። እነዛ platform ኦች በነገራችሁ ላይ multi billion dollar business ኦች ሆነዋል አሁን ላይ because digital product በጣም የተለመደ ስለመጣ። እኛ ሀገር ግን በምን way ልታደርጉ ትችላላችሁ? የመጀመሪያውና most effective የማስበው እኔ simple የሆነ website develop ማድረግ ነው። እዛ website ላይ ምናልባት የአንድ page የሁለት page ሊሆን ይችላል። Information ኑን ታስገባላችሁ። ከዛ በኋላ payment method ኣችሁን፣ account ኣችሁን እዛ ላይ attach ታደርጋላችሁ። ራሱ ቪዲዮውንም እዛው ላይ upload ታደርጉታላችሁ። Website እንዴት ልስራ ካላችሁኝ Wix የሚባል ወይም ደግሞ WordPress የሚባሉ ሁለት tool ኦች አሉ። እነዚህ በነፃ የሆነ ሰው drag and drop እያደረገ website መስራት የሚችለው ነው። Like tutorial ብትመለከቱ cover ማድረግ ትችላላችሁ ብዬ አስባለሁ። እነዚህ platform ኦች ላይ upload ማድረግ ትችላላችሁ። ካልሆነ ደግሞ የተለመደው የቴሌግራም private channel ኦችን create በማድረግ ሊሆን ይችላል። በጣም ብዙ ሰዎች በቴሌግራም እየሰሩ ነው አሁን ላይ ብዙ የሚባል ገንዘብ፣ trust me። በዋትሳፕ ልታደርጉ ትችላላችሁ። የከፈሉ ሰዎችን ብቻ አንድ ላይ በማምጣት እነሱን ማስተማር ሊሆን ይችላል ማለት ነው። So በዚህ way actually የሰዎችን problem solve ሊያደርግ የሚችል digital product መስራት ከቻላችሁ እመኑኝ እኛ ሀገር ላይ ያልተበላበት ቢዝነስ ነው። More መስማት የምትፈልጉ ከሆነ አሳውቁኝ። Because እኛ ራሱ እዚህ ኢንዱስትሪ ላይ ብዙ ሚሊዮኖችን generate ስላደረግንበት፣ ብዙ የሄድንበት መንገድ ስላለ እኔ share ላደርጋችሁ ፈቃደኛ ነኝ። Let me know ምን ያህሎቻችሁ interest እንደሆናችሁ። ግን በእርግጠኝነት የሆኑ ሰዎች ይህን ሀሳብ ወስዳችሁ በአንድ ዓመት ጊዜ ውስጥ የሚገርም product develop እንደምታደርጉ አልጠራጠርም። አራተኛው እኛ ሀገር ላይ ያልታወቀ ግን ደግሞ ትልቅ opportunity ያለው field podcast manager ነው።
እንደምታውቁት ብዙ ፖድካስቶች እየተጀመሩ ነው። ብዙዎቹ fail እያደረጉ ይወጣሉ፣ አንዳንዶቹ ደግሞ ይቆያሉ። Fail የሚያደርጉበት ምክንያት content creator ኡ ጥሩ ስላልሆነ ሳይሆን strong የሆነ podcast manager ስለሌላቸው ነው። እመኑኝ፣ ይሄንን ፖድካስት እንደሚሰራ ሰው ነው የምነግራችሁ። አሁን ላይ አንድ ፖድካስት efficient ሆኖ እንዲሰራ የሚያስፈልጉ ስራዎች ምን ምንድን ናቸው ካላችሁኝ፣ episode ኦቹ plan መደረግ አለባቸው፣ guest ኦች recruit መደረግ አለባቸው፣ approach መደረግ፣ schedule መደረግ አለባቸው። አጠቃላይ የፖድካስቱ branding ማለቅ አለበት። ያ የ podcast manager ቁጭ ብሎ talking point ኦችን፣ note ኦችን መያዝ መቻል አለበት። Editing ኡን በስነ ስርዓት ማሰራት አለበት። SEO እንዲኖረው ማድረግ አለበት። Publish ማድረግ አለበት። Promote ማድረግ አለበት። እንዲሁም ደግሞ ሌሎች brand deal ኦችን፣ ስፖንሰሮችን ማምጣት የ podcast manager ኡ responsibility ነው። አሁን ላይ ያሉ ፖድካስቶች ምንድነው እያደረጉ ያሉት? ወይ social media manager ኡ take care እንዲያደርገው፣ ካልሆነ ደግሞ production ላይ ያሉ ሰዎች፣ የሚቀርጹ ሰዎች take care እንዲያደርጉት ነው። ይሄ ደግሞ ትክክል አይደለም። So ይሄ ሁሉ ፖድካስት ባለበት ሁኔታ podcast manager የሚባለው ስራ ግን እጅግ በጣም ገና ነው። Even እኔ የስራ platform ኦች ላይ ሄጄ search አድርጌያለሁ podcast manager ብዬ፣ አንድም እንደዛ ብሎ post ያደረገ እንኳን ሰው የለም። So እናንተ የተሻለ የዩቲዩብ understanding ካላችሁ፣ ከሌላችሁ እንኳን በአንድ ወር 2 ወር ጊዜ ውስጥ master ማድረግ የምትችሉት ጉዳይ ስለሆነ ነው። ከዛ በመቀጠል content creation ላይ understanding ኡ ካላችሁ social media marketing ኦች ውስጥ አንዱ ዩቲዩብን መርጦ understand በማድረግ ለፖድካስቶች portfolio ኣችሁን ብትልኩ እመኑኝ ፖድካስት ያላቸው ሰዎች ይፈልጉታል። ከእነሱ መካከል አንዱ እኔ ነኝ። ፖድካስት እወዳለሁ፣ ዩቲዩብን አውቀዋለሁኝ፣ ፖድካስት ላይ ብገባ perform ማድረግ እችላለሁ ብላችሁ የምታስቡ ሰዎች ካላችሁ ከስር link አስቀምጥላችኋለሁ። Application link ገብታችሁ apply አድርጉ። Even ከኔ ጋር መስራት ትችላላችሁ። እኔ ከፈለግኩኝ እመኑኝ ሌሎችን ፖድካስቶች ይፈልጋሉ። አምስተኛውና የመጨረሻው የሚሆነው content writer ነው። ከዚህ በፊት ስለ copywriting አውርቻችኋለሁ፣ ምን ያህል demand እንዳለው። ዛሬ ደግሞ የምነግራችሁ content writing ነው። አሁን ላይ የቲቪ ጣቢያዎች፣ የተለያዩ ድርጅቶች፣ ሁሉም ሰው social media ላይ perform ለማድረግ እየሞከረ ነው። ትልቁና most important ነገር ምንድነው ታውቃላችሁ? Social media ላይ content publish ለማድረግ actually content ኡን መጻፍ ነው። በ copywriting እና በ content writing መካከል ያለው ልዩነት ምንድነው? Copywriting የምንለው ለሽያጭ purpose የሚውሉ ጽሁፎች ናቸው። Content writing ግን ለዩቲዩብ content long form ሊሆን ይችላል፣ ለሬዲዮ show ሊሆን ይችላል፣ ለ TV show ሊሆን ይችላል። Actually መነበብ የሚችሉ content ኦችን develop ማድረግ ነው። ይሄ አሁን ላይ እጅግ በጣም ከምታስቡት በላይ demand እየፈጠረ ነው። Because እኛ ራሱ ቀጥረን የምናሰራቸው content writer ኦች አሉ፣ አንዳንድ ለምንሰራቸው content ኦች ማለት ነው። እኔ still ዩቲዩብ understanding ያለው፣ content marketing የገባው ሰው ካለ አብሮን እንዲሰራ እፈልጋለሁኝ። So ከእናንተ የሚጠበቀው ምንድነው? ወደዚህ field ለመግባት የመጀመሪያው storytelling ን understand ማድረግ፣ ይሄን storytelling በጽሁፍ መንገድ communicate ማድረግ መቻል። ሁለተኛ content የምጽፉለት ግለሰብ ሲያቀርበው በምን መንገድ ነው ማቅረብ ያለበት የሚለውን ከሰውየው personality ጋር አንድ ላይ ማስኬድ። ለምሳሌ ለእኔ ከሆነ content የምትጽፉት የኔን አወራር፣ የኔን communicate አደራረግ understand የማታደርጉት ከሆነ የምትጽፉትን ነገር እኔ ላነበው አልችልም። ስለዚህ fit አያደርግም ማለት ነው። ሌላኛው ደግሞ የዩቲዩብ understanding ነው። ምናልባት ከእናንተ መካከል content writer ሊኖር ይችላል ለቲቪ የሚሰራ or ለሆነ መጽሔት፣ ለጋዜጣ የሚሰራ። ግን የመጽሔት ጽሁፍና የዩቲዩብ ጽሁፍ ሁለቱ completely የተለያዩ ናቸው። So ዩቲዩብ understand ማድረግ ያስፈልጋል። ምንም እንኳን experience ባይኖራችሁ በእርግጠኝነት ነው የምላችሁ በ2 ወር ጊዜ ውስጥ ራሳችሁን ብታስተምሩ እዚህ ሙያ ውስጥ መግባት ትችላላችሁ። More እየሰራችሁ ስትመጡ የሆኑ content ኦችን ከመጻፍ ወደ content strategy develop ወደ ማድረግ ታድጋላችሁ። ከዛም ደግሞ እያደገ ሲመጣ totally እዛ company ውስጥ የሚሰሩ content ኦችን በሙሉ creative director ኡ ናችሁ። ሙሉ creative በምን መንገድ ነው መስራት ያለበት የሚለው ስትራቴጂ ማውጣት ላይ ልትደርሱ ትችላላችሁ ማለት ነው። እመኑኝ የትኛውም content produce እያደረገ ያለ company የሚፈልገው አሁን ላይ ጥሩ content develop ማድረግ የሚችል ሰው ነው። So በ2 ወር ጊዜ ውስጥ ራሳችሁን ጽሁፍ ማስተማር ከቻላችሁ፣ platform ኦች እንዴት ነው የሚሰሩት የሚለውን የ content understanding፣ የ storytelling understanding ካላችሁ ቶሎ በፍጥነት ወደ market ኡ መግባት ትችላላችሁ። ለዚህ ደግሞ እኔ ራሴ ምስክር ነኝ። ከእናንተ መካከል የዩቲዩብ content መጻፍ እችላለሁ የሚል ሰው ካለ again ከስር አሁንም link አስቀምጣለሁኝ። Apply ብታደርጉ ከእኛም ጋር አብራችሁ መስራት ትችላላችሁ። So ከነዚህ ከአምስቱ ስራዎች ውስጥ በሚቀጥሉት 60 ወይም 90 ቀናት ጊዜ ውስጥ ራሳችሁን አስገብታችሁ focused ሆናችሁ መስራት ከቻላችሁ እመኑኝ ነው የምላችሁ completely ያላችሁን financial ህይወት መቀየር ትችላላችሁ። ለዚህ ደግሞ እኔም ጋር opportunity አለ። I hope የዛሬው ብዙ value እንዳገኛችሁበት። ይህን ቪዲዮ እየቀረጽን ያለ ነው የ2017 መጨረሻ የ2018 መጀመሪያ አካባቢ ላይ ነው። ይህን ዓመት በድል ለማጠናቀቅ ወይም ቀጣይ ዓመት የራሳችሁን ቢዝነስ መጀመር ለምትፈልጉ ሰዎች ያለምንም መነሻ ገንዘብ ልትሰሩት የምትችሉትን የ social media marketing agency business እንዴት ልትሰሩት እንደምትችሉ breakdown አድርጌ ያዘጋጀሁት ቪዲዮ አለ። እሱን እዚህ ጋር ገብታችሁ check አድርጉት።